ነች። አጠቃላይ ስምንት ዲዛይኖችን ለአዲስ አበባ ከተማ እንደሚሆን አድርጌ አውጥቻለሁ። ከዛ ውስጥ አሁን ሶስቱ አልቀው ይዣቸው የመጣቸው እንደምታያቸው ናቸው ማለት ነው። ያው አዲስ አበባ ከተማ ልክ እንዳሁን እንዳልኩሽ በጽዳትና ውበት ላይ ከተማዋም እየዘመነ እና እንዳልኩሽ ቴራዚዎች፣ ሌሎች ሸክላ ንጣፎች፣ ሌሎች እንትኖች እንደ አዲስ እየተነጠፉ እንደ አዲስ እየተሰሩ ነው። እነሱን ለረጅም ጊዜ እንዲያገለግሉ ነው ያንን እንዳይበላሹ የሚያደርግ ነው ይዤ የመጣው። ስሟን ባለ ታንከሯ ይባላል ብዬሻለሁ። የውሃ ማጠራቀሚያና ሌሎች ፍሳሾችን እንዳይፈሱ ማድረግ የምትችል ባለ ታንከሯ ሊስትሮ የተሰኘች ነች። ልክ እንዳሁን እንዳልኩሽ አንድ ባለ ሊስትሮ ከ30 እስከ 36 ሊትር ውሃ ያፈሳል። ያን ውሃ ደግሞ አዲስ የተሰራው ሸክላ ንጣፎቹ ላይ ነው እየፈሰሰ እየሄደ ያለው። ያንን መታደግ የሚችል ነው። አንደኛው የልብስ ማስቀመጫ፣ የሊስትሮ ብሩሽ፣ ሌሎችን ውሃ ማስቀመጫ ሁሉ ነገር የተሟላ ነው። ባለ ሰርክሉ ነው። እሱም ባለ ታንከሯ ነው የምትባለው። ይተጣጠፋል። ልክ እንደ ሻንጣ ጎንበስ ያለ ሻንጣ ሆኖ ውበት ያለው ነው። ልክ እንደዛ አድርጎ ስራውን አጠናቆ ሲሄድ በዛ መልክ ወደ ቤቱ ይዞ መሄድ እንዲችል የተሰራ ነው። ለምሳሌ ጥናቱ የነበረው ከተማ አስተዳደር እስከ መስቀል አደባባይ፣ ከመስቀል አደባባይ እስከ ቦሌ ካሳንቺስ ድረስ ነው ጥናቱ የነበረው። ይህ ጥናት ችግሩ አለ። ያንን ቦታ ደግሞ የሚመጥን ደግሞ ቦሌና እዚህ አካባቢ የምናስቀምጠው አንድ አይነት ላይሆን ይችላል። አንደኛ እሱ ነው፣ በሱ ይለያል። እንደ አጠቃላይ እዛ አካባቢ የሚመጣው customer እና የሚጠቀሙትን ሰዎች ወይም ደግሞ ቦታውን የሚመጥን ከዚህም በበለጠ በቀሩት ዲዛይኖች ላይ የሚሟላ ነው የሚሆነው ማለት ነው። በሁለተኛ ደረጃ የጫማ ውበትና ጽዳት እንደ ተቋም ደረጃ እንዲደራጅ እንፈልጋለን። ይሄም አሁን መንገዱን ጀምረናል። ሀሳባችን ብዙ ሰዎች share አድርገውታል። ያም ሆኖ እንደ እርሾ የሊስትሮ ውበትና ጽዳት ደካሞች መርጃ ሳይሆን እንደ አንድ የስራ መስክ የሚቆጠርና እንደ ስራ የሚከበር መሆን መቻል አለበት ብዬ ነው የተነሳሁት። የስራ ልብሴን ሁሉ፣ የለበስኩትን ልብስ ሁሉ።